በኋላ ከኔ ጋር ትኖሪያለሽ፣ አብረን ነው የምንኖረው። ሄለን፣ ከዚህ በኋላ ምንም አይነት ቀልድ አልፈልግም።
በስተመጨረሻም እንግዲህ አላዛር ቆርጦ ተነስቷል ማለት ነው። ዛሬ ከበድ ያለ ውሳኔ ወስኖ ነው የመጣው ማለት ነው። ለሄሉም ትንሽ ከበድ የሚል ነገር ነው ማለት ነው። አላዛር ግን ይሄ ነገር መሆን አለበት ግዴታ በማለት እንግዲህ መጧል ማለት ነው። አብረን አንድ ቤት ውስጥ የግድ መኖር አለብን። ምንም ይሁን ምንም በቃ 2 ቀን ነው የምሰጥሽ። ከዛ ውጪ አልጠብቅሽም። ከዛ ውጪ መድገምም ማውራትም አልፈልግም፣ ቀልድም አልፈልግም። በ seriously ብሏታል። እንግዲህ የሄሉን ምላሽ አብረን የምንሳይ የምናይ የምንሰማ ይሆናል። ብዙ ሀሳብ እንሰጥበታለን። ሌላኛው ደግሞ በነገራችን ላይ እነዚህ ልጆች በጣም ነው የሚመቹኝ። የምር አንድ ላይ ሆኖ ነው ለማየት እኔ በጣም ነው የምጓጓው። በጣም ነው የምላችሁ። የምር በቃ በትክክለኛ መንገድ እየተጓዙ ያሉት ማለት ፈተና ነበረባቸው። በነገራችን ላይ ከዚህ በፊት ተፈታትነዋል። በቃ ፈተና ነበረ፣ ግን ደግሞ ያን ፈተና ተቋቁሞ ወጠው አልፈው ዛሬ ላይ ደርሰዋልና በጣም ነው ደስ ያለኝ። እውነት ለመናገር እኔ እንጃ ነጋቸው ያማረ ደስ የሚል በቃ እኔ እንጃ ዩቲዩብ ላይ አሁን ላይ በጣም በቃ ደስ ብሎኝ እያየኋቸው ያለሁት በሙሉ ልብ ቪዲዮ ስለነሱ እየሰሩ አይደለም። እውነት ለመናገር ስላልተመቻቸልኝ ነው ታውቃላችሁ። ብዙ ቪዲዮ በአንድ ላይ እንደ በፊቱ መስራት አልቻልኩም። ለዛ ነው ግን ቪዲዮቻቸውን እከታተላለሁ እና ጥሩ ሁኔታ ላይ ነው ያሉት። ጥሩ ነገሮችን ነው እያሳዩን የሚገኙት ማለት ነው እና በደንብ ሀሳብ እንሰጥበታለን። በነገራችን ላይ ስለ አላዛር ስለ ሄሉ ብቻ ሳይሆን አንድ ስለሚዋደዱ አንድ ወንድና ሴት ማለት ብቻ ሀሳብ እንሰጥበታለን እና እንግዲህ አላዛር እንኳን አይደለም ቤቷ ድረስ ሂዶ መኖር፣ እንኳን አብሮ መኖር ይቅርና ቤቷ ራሱ ለመግባት በጣም ብዙ ጊዜ ነው የፈጀበት። ወይም ደግሞ ቤትሽ ውሰጂ ለማለት በቃ በጣም ፈርቶ በጣም በቃ ተንቀጥቅጦ ነው ሲጠይቃት የነበረውና ሄሉም ደግሞ ቶሎ ፈቃደኛ አልሆነችም። እና ያ የሆነበት ነገር ምንድን ነው? ባህል አለን፣ የራሳችን ባህል አለን፣ የራሳችን አመለካከት አለን፣ የራሳችን አስተሳሰብ አለን። እኛ ኢትዮጵያውያን ባህል አለን ብቻ በአጭሩና ለሴት ልጅ ደግሞ ትልቅ ትርጉም አለው። ሴት ማለት ምን እንደሆነ ታውቃላችሁና እንዲህ በቀላሉ ወንድ ልጅ ማስወጣት ማስገባት ምናምን አትችልም። ብዙ ነገር አለ ብቻ። እና በስተመጨረሻም እንግዲህ ምን ልላችሁ ፈልጌ ነው፣ ሁላችንም በጣም የምንከታተላቸው ሰዎች ከመጀመሪያ ጀምሮ እስከ መጨረሻው እስካሁኗ ድረስ አንድ ላይ እንዲሆኑ፣ አብረው በቃ በፍቅር እንዲኖሩ ነው፣ እንዲዋደዱ፣ ብዙ ነገሮችን እንዲያሳልፉ፣ በቃ ብዙ መንገዶችን ብዙ ጉዞዎችን እንዲጓዙ ነው የምንፈልገውና እንግዲህ እስከ ዛሬ ያው እንደምታያቸው በጓደኝነት ነው። በእርግጥ በቅርቡ አሁን በዚህ ሳምንታት በሚባል ደረጃ በጣም ፍቅራቸው እየጨመረ፣ እሷም ለሱ ያላት በፊት እንደዚህ አልነበረችም። ሄሉ እንደምታውቋት በጣም ኮስታራ ነበረች። ቀርቦ ሲያወራት ራሱ በጣም ፊቷን በጣም በቃ እንትን በጣም ያልሆነ ፊት ነበር የምታሳየው፣ ብዙ ነገር ነበር። አሁን ላይ ግን ያለችበትን step እዩና ያኔም ስታጠፋ ተቆጥተናት፣ ጥሩ ነገር ስታደርግም ጥሩ ነው በዚህ መንገድ ሂጂ እያልናት ብቻ አላዛርንም ትዕግስተኛውን ትዕግስተኛ ስለሆንክ ደግሞ እናመሰግናለን፣ ጥሩ ነው ለሄሉ ያለ ቦታ በጣም ደስ ይላል እያልን ብቻ እየደገፍናቸው እስከ ዛሬ አቆይተናቸዋል። እና ዛሬ ላይ ግን እራሷ በራሷ ፈቃድ ወንድ ምንድን ነው ሁሉም ወንድ አንድ አይነት ነው ብላ የምታስብ ሴት ነበረች። ማግባትም እንደማትፈልግ ደጋግማ ተናግራ ነበረ። ምክንያቱም ከዚህ በፊት የነበረው የፍቅር ህይወቷ ጥሩ ስላልነበረ፣ በቃ ያሰበችው ያቀደችው ብዙ መንገድ የተጓዘችበት ነገር በአንዴ ስለከሸፈባት ድጋሚ ወንድን ለመቅረብ ድጋሚ ወንድን ለማመን በጣም ተቸግራ ነበርና አላዛር ግን ድንገት መጥቶ ብዙ ነገሮቿን ቀያይሮታል ብዬ ነው የማስበውና በነገራችን ላይ የተንቢ መርቃ ሰጣችኋለች። እችን የእህታችን ልጃችን አደራ ብላ ሰጠዋለች ገና ከመጀመሪያው በሚባል ደረጃና ጥሩ ግንኙነት ላይ ነው ያሉት። እውነት ለመናገር በሄሉ አላዛር በጣም ተፈትኗል። በጣም እሷን ለማስተካከል፣ እሷን ወደዚህ ይሄንን ስሜት ለማየት፣ ይሄንን ለመታቀፍ፣ ሄሉ እስክ በቃ ለማቀፍ ራሱ በጣም በቃ ብዙ መንገዶችን ተጉዟል። በጣም ብዙ ነገሮችን አድርጓል እና በጣም ብዙ ጊዜ ተሰድቦ ነበር፣ ታመናጭቀው ነበር። በጣም ጥሩ ፊት አልነበራትም እንደው በአጭሩ ማለት ነው። ሄሉ ለአላዛር የነበራት ነገር በጣም የሚያስጠላ ነገር ነበረ። በቃ በጣም ከሚባለው በላይ። ለምን አላደለ በቃ ደስ አይላትም ነበር። እሱ ለእሱ ሳይሆን አላደለ ከዚህ በፊት ያሳለፈችው ህይወት ከባድ ሆኖባት ነው። አልፈርድባትም። የሚያስጠላ ነገር ነበረ ሲሆን የነበረው። ከዛ ደግሞ ይሆነኛል፣ ይሳካልኛል፣ እስከ መጨረሻው ይሰምርልኛል ያለችው ፍቅር ደግሞ መንገድ ላይ ተበትኖ እንዲሁ በቃ ሲቀርባት በቃ ህይወት አለ እንዴ ከዚህ በኋላ ምን ያደርግልኛል ብቻዬን ነው የምኖረው ብላ እስከማመን፣ ልጅ ትወዳለች ግን ማግባት አትፈልግም፣ ባል አትፈልግም ነበረ። በቃ አስተሳሰቧም እንደዛ ነበር እና አሁን ላይ ግን ያ ሁሉ ነገር ተቀይሮ አላዛርም ትዕግስት ስላለው ዛሬ ላይ ደርሰዋል። በጣም የሚበረታታ በጣም ደስ የሚል ነገር ነው። ይሄን ቀን በማየቴ እኔ አላውቅም እውነት ለመናገር ሄሉ አላዛርም በደስታ ስታቅፈው እንደ ማየት የሚያስደስት ነገር የለም። እኔ አንድ ያስታውሳለሁ በጣም ያሳዘነችኝ፣ በጣም ያዘንኩባት፣ በጣም በቃ አላዛር ከፍቶት እንባ እየተናነቀው ቀን የሆነ ጊዜ የሆነ ስጦታ ሰጧት ነበረ ካስታወሳችሁና ሰጧት አመሰግናለሁ ብላ ሊያቅፋት ብሎ ወደ በቃ እንዲያቅፋት አልፈቀደችለትም ነበር ያኔ ማለት ነው። በእርግጥ የነበረችበት ስሜት ነው። ግን ያቺ ቀን እኔ መቼም የማረሳት ነው። በቃ ከነ ሄሉና ከነ አላዛር ማለት ነው ሊያቅፋት ሲል አንድ ሰው ስጦታ ሰጣት ማለት የማታውቀውን ሰውም እኮ ሰላም ታቅፋላችሁ፣ ሰላም ትላላችሁ ምናምን ነገር። እሷ ግን አላዛርን ራሱ እንደዛ የሚጨነቅላት የሚያስብላትን ልጅ ለማቅፋ ሰላም ለማለት አመሰግናለሁ ለማለት ከብዷት ነበርና ብቻ ግን ትልቅ ለውጥ ነው ያየውባት በሱ ላይም በሷ ላይም። እና እሱም ትዕግስተኛ ሆኖ ምንድነው የሚባለው፣ የታግሶ የኖረ ፍሬዋን ይበላል ነው የሚባለው አይደለም? ታግሶ ስለኖረ ሄሉን የመሰለች ሴት አግኝቷል ብዬ ነው የማስበው፣ እንደኔ ማለት ነው። ሄሉም ደግሞ በቃ በጣም በብዙ ነገር ፈትነዋለች። በቃ ከሚባለው በላይ በጣም በብዙ ነገር መዝነዋለች። ሚዛኗን ዝንፍ አላለም አላዛር ደግሞ ማለት ነው። እና እንደምታዩት እንግዲህ በደንብ ፈትሻ በደንብ ተማምናበት ነው ይህንን ነገር የጀመረችው ብዬ ነው የማስበው። ነጋቸው ደግሞ ጥሩ የተሻለ ነገር እንደሚሆን ተስፋ አደርጋለሁኝ። በዚሁ ከቀጠሉ ትልቅ ነገር እናይባቸዋለን ብዬ አስባለሁ። እና አላዛር እንግዲህ ቆርጦ ተነስቷል። እስካሁን ፍቅሩን አልገለጸላትም፣ አፈቅርሻለሁ ብሎ አልገለጸላትም። ግን ደግሞ ለጊዜው አብሮ መኖርን ነው የመረጠው። በእርግጥ እኔ ከተዋደዳችሁ ከተማመናችሁ አንድ ላይ ብትኖሩ ችግር አለው ብዬ አላስብም። ግን ጊዜው አሁን ነው ብዬ አላስብም። አብሮ ለመኖር አንድ ላይ ለመሆን ጊዜው አሁን ነው ብዬ አላስብም። ብቻ የሆነ ነገር ከፍ ማለት አለባችሁ። የሆነ step ከፍ ብላችሁ ነው ከዛ በኋላ አንድ ላይ ለመኖር መወሰን ያለባችሁ ብዬ ነው የማስበው። እና ሄሉ ምላሿ እምብኝ ነው፣ ደንግጣለች። በጣም እየሳቀችበት ነበር። እውነቱንም አልመሰላትም። እና ምንድነው ምክንያታችን አብረን የምንኖርበት? ሄሉ ጥያቄዋ በጣም ነው በቃ ወሳኝ፣ በደንብ በቃ ዝም ብላ የሆነ በስሜት የምትጓዝ የምትነዳ ልጅ አይደለች። ወይም ደግሞ ሌላ ሰው እንደዚህ አርጊ ስላላት እንደዛ የምታደርግ፣ እንደዛ እንዳታረጊ ስላላት የምታደርግ ሴት አይደለችም። በአጭሩ በጣም ጀግና፣ በጣም አስተውላ፣ ቆም ብላ ተረጋግታ ዛሬዋን ብቻ ሳይሆን ነገዋንም የምታስብ በጣም ጠንካራ ብርቱ ሴት ነች። በቃ አለማድነቅ አልችልም እሷን። እና በደንብ እስከሚገባት ድረስ ጥያቄ ጠይቃለች ና ያ ነገር አይሆንም ብላን የመለሰችው፣ አንተና እኔ አብረን የምንሆንበት ነገር አሁን ላይ አይመስለኝም ብላለች። እና አላዛር ደግሞ የመጨረሻ 2 ቀን ነው የምሰጥሽ ብሏታል ማለት ነው። ምናልባት እንግዲህ አላዛር ሊደብረው ይችላል። ነገ ከነገ ወዲያ ምላሿን ሰምቶ የሚያስጠላ ነገር ሊሰማው ይችላል። ግን ደግሞ መረዳት አለበት። ምክንያቱም በቃ እሷ የራሷ ጊዜና ቦታ የራሷ እቅድ ሊኖራት ይችላል። ስለዚህ ዋናው ነገር መዋደድ ነው። አንተም የራስህን ችለህ ቤት ኪራይ መክፈል ትችላለህ፣ እሷም የራሷን ችላ መክፈል ትችላለች። እየኖራችሁ ነው። ስለዚህ ዋናው ነገር ፍቅራችሁ ነው። ዋናው ነገር እናንተ እርስ በርስ መግባባታችሁ፣ መተሳሰባችሁ ነው እና አብሮ መኖሩ ከፍቅር በኋላ የፍቅር ጥያቄ ጠይቃት፣ ፍቅርን ግለጽላት፣ አብራችሁ ሁኑ። የእሷን እሽታ ካወክ ከሰማ በኋላ አብራችሁ አንድ ላይ ብትሆኑ ምንም ችግር የለውም። ግን ደግሞ አሁን ላይ እንሄድ ብለህ ልታስገድዳት አትችልም፣ ወይም ደግሞ ያንተን ስሜት ብቻ ልታይ አትችልም ብዬ ነው ማስበው። የሄሉን ሀሳብን መደገፍ መቻል አለብህ። ጊዜው ሲደርስ አንድ ላይ ትሆናላችሁ ብዬ ነው የማስበው ማለት ነው። እና ሄሉዬ ደግሞ የኔ ቆንጆ በጣም እያማረባት ነው የመጣው። ጸጉሯ ራሱ በጣም ነው የሚያምረው እና አንድ ላይ በጣም ነው የሚያምሩት። በጣም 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 ደስ ነው የሚለው እና ነጋቸውን ደግሞ ፈጣሪ የተሻለ ነገር አድርሷቸው እንደምናይ አልጠራጠርም። ደግሞም እናያለን። የምሬ ነው የምላችሁ፣ እስከዛሬ እዚህ ቦታ እዚህ ደረጃ የደረሱ ማለት ነጋቸው ደግሞ በጣም እኔ እንጃ የተሻለ ቦታ ነው የምመኝላቸው። ምርጥዬ ናቸው ሁለቱም እና ፈጣሪ እንግዲህ ደስታችሁን ያብዛው። አላዛርም ደግሞ በውስጥ ያስከውን እስከዛሬ አውጥተህ በቃ ስሜትህን ተናገር። በቃ ከዛ የፈለገ ይሁን በቃ ሄሉ ትቀበላለች በደስታ ብዬ ነው የማስበው። ብዙ ነገሮችን አይታባሃለች፣ ብዙ ነገሮችን ተፈትነ አልፈላታል። ስለዚህ በደስታ ነው የምትቀበል ብዬ ነው የማስበው እና ለሴት ልጅ ደግሞ በደንብ ስሜትን ግልጽ አድርገህ ስታወራ ነው understand ልታደርግ የምትችለው። ብቻ ደስ ብሎኛል ለዚህ ቀን መብቃታቸው፣ ለዚህ ደረጃ መድረሳቸው በጣም በትልቁ። እና ሄሉዬና አላዛር ደግሞ አንዱ ናችሁ ለማየት ያብቃን። እንወዳችኋለን ለማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ።